ልባቸው ግን እግዚአብሔርን አታለው ነው የመጡት። የእነሱን ጥፋት ሳይ ፓስተር በእውነት አሁን revival ኡ ሲመጣ የሆነ የሬሳ መኪና በር ላይ መቆም አለበት። የመጀመሪያው ሂያጅ ሰው እኔ ነኝ። በእውነት ነው የምላችሁ፣ ራሳችንን እንድናይ የመጀመሪያው ሰው። ስንት አስራት ሰርቄያለሁ፣ ስንት እግዚአብሔርን በድያለሁ። ሰው ሲያየኝ ሰው መስላለሁ፣ ግን ስንት ነገር ውስጥ የተሸከመ ነገር አለ። ስለዚህ ኃጢአት ካልጠራ ለ vessel ይላል ፓስተር፣ ለዛ vessel ለሚመጣው መንፈስ የሚመች ground ካልፈጠርንለት አንችለው። By the way revival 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 እንላለን፣ መያዝ አንችልም። ባለፈው ፓስተር ሲል ነበረ፣ even ቀዳዳ የሆነ ነገር እንኳን ካለ ቢመጣ እንኳን ያፈሰዋል። እሳት ነው እኮ እየለመንን ያለው፣ እሳትን ነው ልንቀበል እየተዘጋጀን ያለው። ለዛ የሚመጥን ህይወት አለ ወይ? By the way ራሳችንን ሁላችንን እኔ ንስሐ ኮርስ ቤት ይህ 21 ቀን እኔ ስራ ረፍት ወጥቻለሁ። በዚህች 21 ቀን ውስጥ እውነት ዛሬም ሳለቅስ ነበር። ማንኛውም የበደልኩት ነገር ለሚመጣው revival ሰለባ እንዳልሆን በእውነት ነው የምላችሁ፣ ራሴን እያየሁበት ያለ ጊዜ ነው። ስለዚህ we have a chance ራሳችንን ለማየት እየተባለ ነበር። Deep ራሳችንን ከዚህ ነገር እንጀምር፣ ራሳችንን ከማንጻት እንጀምር። ስለዚህ ኃጢአት የእግዚአብሔር መንፈስ በሙላት እንዳይመጣ፣ revival እንዳይመጣ የሚከለክለው ሁለተኛው ነገር ነው። ስለዚህ የመጀመሪያው ነገር ምን አለ? ረሃብ፣ ተርበናል። ሁለተኛው ግን አሁን ራሳችንን የምናይበት season ይሆን። ሶስተኛ፣ ይህንንም ድጋሚ ነው፣ motive። ያው ስለ Bible study እኔ በ motive እታወቃለሁ። ሰልችቷችኋል፣ ልድገመው። አንዳንድ ጊዜ ጸሎት አይመለስም፣ እንጸልያለን አይመለስም። እና ሁልጊዜ ሳስብ motive ኣችን ነው ብዬ አስባለሁ። ሁሌ እስቲ ጸሎታችሁን እስቲ እናንተ።